ሞትብኝ ነው። ስንቴ ትቀጣኛለህ? ሃይማኖትን ሳልጠግባት ወሰድካት። አሁን ደግሞ እባክህ ፈጣሪ የዓይን ማረፊያዬን ልጄን ማርልኝ። በእኔ ኃጢአት ከሆነም እኔን ራሴን ቅጣኝ። የዓይን ማረፊያዬን ግን ማርልኝ። ምሳሌ እኮ ልሞት ነው አለችኝ። በእኔ ተስፋ እየቆረጠች ነው። ልጄ ተስፋ እየቆረጠችብኝ ነው። የማልሸነፍ ይመስላት ነበር።
በቃ ምሳሌ ደከመኝ።
አባዬ እሺ፣ ና እዚህ ጋር እንቀመጥ።
እሺ ደከመኝ። ምሳሌ ደከመኝ።
አባዬ ዓይንህን ጨፍን።
እና አሰብክበት?
አታስቢ፣ ይሰጥሻል።
እንደሱ ስትል እኮ ነው የሚያምርብህ። እኔ የምልህ እንዴት ግን ቆይ በዚህ እድሜ ይህን ያክል ሀብት ሊኖር ቻለ?
ጠንቋይ ቀልቤ ልበልሽ?
መቼም በዚህ እድሜ ይህን ሁሉ ሀብት በትክክለኛ መንገድ አላገኘህም አይደል? እንዳትዋሽኝ።
ሰርታችሁ ማምጣት ሲያቅታችሁ ሰዎች ሰርቶላቸው ሲያልፍላቸው በእንትን የተገኘ ሀብት ትላላችሁ።
አይ ቁም ነገር ነው።
ማሬት፣ እኔ ብሩክን አይደለሁም። ዳር ዳር አትበይ። የማይመለከትሽን ጥያቄ አትጠይቂ።
እሺ ግን ቆይ ለምንድን ነው ቤት ካብሬ ልኖር ስል እንደዚያ የሆንከው?
ሰላም ለእናንተ የሆኑ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ አዲስ ተከታታይ ድራማ ይዘንላችሁ መጥተናል። ምሳሌ የሚባለው ያው 21 ክፍል ላይ ደርሷል። ግን እኔ ዛሬ ስለ ድራማው ጭብጥ ሀሳብና ከዚህ በኋላ ስለምንከታተለው ይሄ ድራማ ብዙ አስተማሪ ነገሮች ስላሉት ያው አጠር አጠር አድርጌ እገልጽላችኋለሁ። እንግዲህ ድራማ ዋና ሀሳቡ ምንድነው? አንድ አባት አለ። አባትየውም ሚስቱ ሞታበታለች። አንዲት ሴት ልጅ አለችው። እናቷ የሞተችው በህመም ምክንያት ነው እና እናቷን የያዛት በሽታ ልጅቷንም ይዟታል። ስለዚህ ልጅቷ በጣም በጠና ታማ ያው ሕክምና ማድረግ ይፈልጋል። ግን ደግሞ ገንዘብ ስለሌለው እሷን ለማሳከም የሚሸጠውም ሽጦ ለምነውም ያን ሁሉ ለማሳካት ጊዜ ይፈጅበታል። በዛ መሀል ላይ እንግዲህ ልጅቷ አንዳንዴ ደህና ትሆናለች፣ አንዳንዴ ያማታል ማለት ነው። እናም ሚስቱ ከሞተችበት በኋላ እንዴት ሊያገባ ነው ወደ ቤቱ ያስገባታል። ያው ቤቱ ሀብቱ ሁሉ የእሱ ነው ሳለ ግን እሷን አስገብቷት ነው። እሷ አዲስ ያገባት ሚስት ማህሌት ግን በጣም ጨካኝ ናት። ልጁን አትፈልገውም። ከህመሟ በላይ ጭራሽ መድኃኒት እያደረገች በብዙ ስቃይ ልጁን መግደል ነው የምትፈልገው። እና አብራ የምትኖር ሰራተኛ ቅድስት ማለት ነው። እሷ ናት በብዙ ነገር ያዳነቻት እንጂ መርዝ ታረግባታለች። ምግብ ኬክ አመጣሁልሽ እያለች ከይከይ ሁሉ ታረግባታለች። እና በዛሬው ክፍል እንግዲህ ነቅቶባት ባልየውም ከዚህ በኋላ ዓይንሽን ማየት አልፈልግም ብሎ አስወጥቶ ሰዷታል ማለት ነው። በዛሬ ከገዛ ጓደኛው ጋር ሀብታም ስለሆነ ከእሱ ጋር ያው ግንኙነት አላት በድብቅ። እሱ ደግሞ ሀብታም ነው። የጓደኛው ያው ልጅን ያሳክምልኛል ብሎ ስለሚያስብ ጓደኛው ከዚህ በፊት በጣም የሚወዳት የሚያፈቅራት ጓደኛው ጥለው ስለሄደች በዛሽ በቀል በቃ የፈለገውን ሴቶች ነው የሚያጨማልቀው እና በጣም ባለጌ ነው። እንግዲህ አስቡ ምን እንኳ እሷ ፈቃደኛ ብትሆን ከገዛ ሶስት ባለጌ ሆና ነው ግን ከገዛ ጓደኛው ሚስት ጋር ነው እንግዲህ አብሮ ግንኙነት ያለው ማለት ነው። እና እዚህ ጋር ሁለታቸውን ቅድስትንና ምሳሌን እዟቸው ምግብ ቤት ሄዶ ነበር። ከዛም ከጎን ቁጭ ብላ ከአንዱ ጋር ተጣላች እና መጥቶ ነበር ማለት ነው። ሞገስ የሚባለው ግን ሲበሉ አድርሰኝ ሲጣሉ መልሶኝ ብሎ ሳያየው ተመልሶ ይላል። በሰዓቱ አላየውም ነበረ።
እና ልጅ በጣም ተጨንቋል። እሱም ልጁ ታማበት እና ቤተ ክርስቲያን ሄዶ ጸሎት እያደረገ እየለመነ ነበር። ፈጣሪ አድንልኝ፣ አሁንስ ልጄ በእኔ ተስፋ ቆረጠች፣ በቃ ልሞት ነው ወይ እያለችኝ ነው፣ ፈጣሪ ሆይ እርዳኝ እያለ በጣም ተጨንቆ እየለመነ ነበር። ከዛም ወደ መጫወቻ መናፈሻ ቦታ ወሰዳት። አልወስድም ብሎ ነበረ። ምክንያቱም ልጅ ስትሮጥ ይደክማታል ምናምን ብሎ ስላሰበ እናም ከልጁ ጋር ሲጫወት ቆይቶ መጣ። ያው ምግብም እየበላ አይደለም። ከዛ ቅድስት እባክህ ብላ ምናምን ስትለው ልጅ እንደዚሁ ነው ምግቡ መሬት ሬት ነው ያለኝ አልበላልኝ አለ እያለ እየተጨናነቀ ነበር። እና ማህሌት ደግሞ የገዛ ጓደኛዋም ከሞገስ ጋር እንግዲህ ግንኙነት አላት። ከእሱ ጋር ሆና ቢያንስ እንኳን ሀብቱን ሽጦ ልጁን እንዳያሳክም ልታሳግደው ነው ማለት ነው እንግዲህ ያሰበችውና ጠበቃውን አናግሬ ቢያንስ ማሳገድና መከራከር ትችያለሽ፣ ምንም እንኳን ከጋብቻ በፊት ያፈራው ንብረት ቢሆንም ቢያንስ መከራከር ትችያለሽ፣ ባታሸንፍም የሆነ ይታሰብልሻል ምናምን ብላ መከረቻት። አንዳንዴ መጥፎ ጓደኛ ከኛ ያልተሻለ ጓደኛ የሚመክረው ወደ ገደል ነው ማለት ነው። እናም ያው በጣም ነው ሁለታቸው ነው ሞገስ የሚባለው የገንዘብ አለው ሀብት አለው። ያቺ ጓደኛዋም ከእሱ ጋር ጓደኝነት መስርታለች። ማህሌትም እንደዛው ሁለታቸው ነው ማለት ነው። ግን ሁለታቸውንም አይወዳቸውም እና እንደውም ወደ ኋላ መለስ ብሎ በፍቅር የተጎዳበትን እና የሆነ ከመጥፎ ሰው ጀርባ የሆነ ጥሩ ታሪክ አለ፣ የተበላሸ ጥሩ ታሪክ አለ። ወዶ አይደለም ሰው መጥፎም ሆነው ተጎድቶ ነው የሆነ ያለፈ ጠባሳ ስለሚሆንበት ነው እያለ እየነገራት ነበረ። ግን ያም ሆነ ያ የሚሰራው ስራ ትክክል አይደለም። እንደውም ይህ ሁሉ ገንዘብ በዚህ እድሜ ከየት አመጣኸው እንዴት አፈራህ ብላ ስጠይቀው ማህሌት ጠንቋይ ቀልቤ ልበልሽ አላተኝ። እናንተ መስራት ሲያቅታችሁ ወይም ደግሞ መለወጥ ሲያቅታችሁ እንደዚህ አይነት ነገር ትላላችሁ ምናምን እያለ ያሾፈባት ነበርና ያው ገንዘብ እሰጥሻለሁ ብሎ ስላሰበ ነው እንጂ እንዴት ለጓደኛው ያልሆነች ለእኔ ይሆናል ብሎ አይደለም። ግን ይቺ ማህሌት መጨረሻዋ አያምርም። በጣም ክፉ ሴት ናት። ጭራሽ በህፃን ልጅ እንደዚህ የጨከነች ለሌላማ አትመለስም ጭራሽ ማለት ነው። እና በጊዜ ነቅሎ ስለጣላት ጥሩ ነው። አሁን ቅድስትና ምሳሌ ናቸው ቤት ያሉት። ከዛ በፊት በጣም ነበር ቅድስትና ራሱ የምታሰቃያትኝ፣ ትጮህባታለች፣ ምን ትልባት ምን ትላታለች። በጣም አስቸጋሪ ጸባይ ነበር ያላት። እና በዛሬው ክፍል እንግዲህ በመጨረሻም ያው ጓደኛውን ደውሎ ሊያገኘው ፈልጎ ነበረ። ነገር ግን ጓደኛው ያለው ከገዛ ሚስቱ ከፈታት ሚስቱ ጋር ነው። ያው በፊት የምንገናኝበት ቦታ ላይ እንቀጣጠር ብሎ ቀድሞ ሄዶ ነበረ። ግን በሩን ክፍት ሲያደርገው የገዛ ሚስቱ ከጓደኛው ጋር እየጠጣች ነበር እና ደንግጠዋል በጣም። እና በጣም ከባድ ነው። በዛ ልጁን አሞት ልጁን ለማሳከም ደፋ ቀና እያለ ምርጥ አባት ነው። እሷ ደግሞ በዚህ ገብታ ህይወቱን አመሰቃቀለችበት ማለት ነው። እና በዛሬው እዚህ ላይ ነው ያለቀው። በጣም ደስ የሚል ድራማ ነው። በተለይ የሚያጠነጥነው የእንጀራ እናትን የቤት ሰራተኛና አንድ ልጁ የታመመችበት አባውራ ላይ ነው። በዛም ብቻ አለ አይደል ብዙ የተበላሸ ነገር አለው። ግን ደግሞ አንዳንዴ ከሰው ጥፋትም ሰው ይማራልና ደስ ይላል። ቀጣዩን ክፍል ይዘንላችሁ እንመጣለን። ቪዲዮ በጣም ቀዝቅዟል። በሰሞን share፣ like፣ subscribe እያደረጋችሁ አበረታቱኝ። ኖላዊ ድራማ ያው ትንሽ ስለቀዘቀዘብኝ ነው በአዲስ ድራማ የተመለስኩት። ኖላዊም አይቀርም እሰራለሁ ማለት ነው፣ እመለሳለሁ። በኖላዊም አንዳንድ ጊዜ ነቃሉ፣ ግን ምን እንደሆነ አላውቅም። ኖላዊ ድራማ በጣም ነው የቀዘቀዘው ቻናሌ ላይ እና አበረታቱኝ። በያላችሁ በሰላማችሁ ይብዛ። ስለምታደርጉልኝ ነገር ሁሉ አመሰግናለሁ። ሰላም ሆኖ ቻው።